ራስሽን መጀመሪያ ጥለሻል።
ችግር የለውም። ያንንማ ራሴን የጣልኩበት ምክንያት
አንደኛው ውፍረት የሚባል የለም። እቤት ውስጥ ሰው ውሎ ይጦቅራል። እቤት ውስጥ ውሎ ፀሐይ ሳይነካው
ምን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ የመዲያም ቅመሞች እንግዲህ በጀማል ሁሴን ቪዲዮ ነው የመጣሁ። ሴቶችዬ ለወንድ ብላችሁ ራሳችሁን እንዳትጥሉ፣ ወላሂ ራሳችሁን እየጠበቃችሁ ኖሩ። እንግዲህ ሰምታችሁታል አቶ ጀማል ሁሴን ሚስቱን ምን እንዲያለ። የምር እኔ በጣም ነው ያሳዘነችኝ። ምክንያቱም እኛ ሴቶች ምን እንደሚጎዳን እንኳን አያስቡልንም፣ አይጨነቁልንም። እነሱ የሚፈልጉት ውፍረት ነው በቃ። ወንዶች የሚፈልጉት ወፍራም ሴት ነው። ስለዚህ የመዲያም ቅመሞች ለወንድ ብላችሁ ራሳችሁን የምታጠፉ ሴቶች፣ የራሳችሁን የምትጎዱ ሴቶች ግን በጣም አዘንኩላችሁ። ዛሬ ነው ያዘንኩላችሁ። እስከ ዛሬ አዝኜ አላቅም ነበረ። እኔ ከሞትኩ ሰርዶ አይብቃል አለ ያህያ። እናንተ ብቻ አትጎዱ፣ ራሳችሁን እየጠበቃችሁ። እስኪ ሚስቱን ምን እንደሚል ስሙት።
ባለቤት ነሽ፣ እነዚህን ሁለት ልጆች ይዘሻል።
እሺ።
ራስሽን መጀመሪያ ጥለሻል።
ችግር የለውም። ያንንማ ራሴን የጣልኩበት ምክንያት
አንደኛው ውፍረት የሚባል የለም። እቤት ውስጥ ሰው ውሎ ይጦቅራል። እቤት ውስጥ ውሎ ፀሐይ ሳይነካው
ምን ነው ተቀምጬ ውላለሁ እንዴ? ቤት ውስጥ
ፀሐይ መጥቶሽ ያውቃል? ውጭ ወጥተሽ ፀሐይ
ቤት ውስጥ ተቀምጬ አውቃለሁ ወይ?
ምን ታደርጋለሽ? ለባልሽ ወጥ መስራት፣ ለልጆችሽ መስራት እኮ ነው።
ቆይ ልንገራችሁ ተመልካቾች፣ ልጅ ተሸክሜ እቃ አጥባለሁ፣ ልጅ ተሸክሜ ልብስ አጥባለሁ፣ ልጅ ተሸክሜ ቤት አጸዳለሁ፣ ልጅ ተሸክሜ ምግብ እሰራለሁ። ምክንያቱም ጀማል አንድ ነገር አያግዘኝም ቤት ውስጥ ማለት ነው። እና እውጭ ነው የሚውለው። እና እንዴ እኔም ስናገር አዳምጠኝ፣ እንከባበራ። አሁን እኮ ተመልካች ፊት ነው ማውራት የያዝ ነው። እሱ ያው እንግዲህ እንደምታውቁት በወላይ ስራ አለው። ጠዋት ይወጣ አለቃ ጭናለሁ ብሎ ኢንሻ ይመጣል። እና እኔ ሁሉን ነገር ካዘጋጀሁ በኋላ ነው የሚመጣው። ያው ምን ምን ሰርቼ እንደዋልኩኝ አታውቅም።
እኔ ላውራ በእናትሽ የሆዴን እስቲ ተንፈስ ልበላችሁ። ወላሂ ነው የምላችሁ። አዋ ነገር ነገሩን ሆዷ ስለምታስገባ በቃ ሰውነቷ ወይ አልጨመረም። ሰው እኮ ወልዶ ምናምን ይወፍራል አይደለ? ወይ ደግሞ አለ አይደለ? እንደ ሰዎቹ ያው አረ ላውራበት አይደለም። ይኸው ወላሂ ፊቷ ማለት ነው ጥቁርቁር ብላ በቃ ተጎድታለች። ጭንቅላቷ ምን መጀመሪያ ሰውነትሽ እደሽ እስቲ ጭንቅላትሽ ፈታ አድርጊ። እኔ ማለት ነው ቆይ እስቲ ላውራ። እኔ ለምሳሌ ቤቴ አልሐምዱሊላ ውጭ ወጥታ ገበያ አታመጣም። ገበያ ራሱ ማመጣው እኔ ነኝ። ሁሉ ነገር እዚህ ይሄን ዕቃ
እንግዲህ ሴቶች እየሰምታችሁታል ብዬ አስባለሁ። እንደው እናንተ ብትሆኑ ምን ታደርጋላችሁ? እንደው ምን ትሉታላችሁ? አሁን ለእንዲህ አይነት ባል እኔ እኮ ወንዶች ግርም ይሉኛል። ወፍራም ሴት ነው የሚፈልጉት፣ ቀጭን ሴት አይፈልጉም። እንዲህ እኔ እኮ የኔ ባል ከሳሽ ከኒና ውሰጂ ንፋስ እንዳይወስድሽ ምናምን በቃ ይለኝ ነበር። ተከየሉ እና ለካ የወንዶች ጉድ እናንተ ስትከሱ እናንተ ምን ሆናችሁ ከሳችሁ ብለው አያስቡላችሁም። ይልቁንስ ሞራላችሁን ነው ዝቅ የሚያደርጉት። አሁን ይችል እንግዲህ እንዲያያችሁት ነው እንደሰማችሁት ነው። በጣም ራስሽን ጥለሻል፣ ከቤት ነው ያለሽው፣ ወፍ ከስተሻል፣ ጠቁረሻል ምናምን ምናምን ይላታል። እንዴ ሴት ልጅ እኮ ሲጀመር ልጅ ከወለደች ውበቷ እየቀነሰ እየቀነሰ እንደሚሄድ አታውቁም እንዴ? ሁለት ላይ ይወልዳልህ ማሻ አላህ። እንደውም ማመስገን ሲገባ ጭራሽ ከስተሻል። እንደውም እሷ ደህና ናት። እኔ በሆነ ይሄኔ የሰኔ ላም የድርቅ ከብት ነበር የምመስለው እኔ እንደሷ በሆነ እውነት። በተለይ ደግሞ ሴት ልጅ ከቤት የቤት እመቤት ስትሆን ብዙ ኃላፊነት አለባት። ለራሷ ሳይሆን ለልጆቿ ነው ጊዜዋን የምትሰጠው። ልጆቿን እንከባከባለች፣ ቤት ስራ አለ ታውቁታላችሁ። እና ራሷ ትዝ አይላትም። ልጆቿ ጋራ ጊዜዋን ታሳልፋለች፣ ራሷን ትጥላለች። ያው ራሳችሁን ጣሉ እያልኩ ሳይሆን ግን ደግሞ የውስጣችሁን ብቻ በውስጣችሁ ያለውን ነገር ፈጣሪ ነው የሚያውቀው። ግን እንደዚህ አይባልም። ሰው ሚስቱን ራስሽን ጥለሻል፣ እንዲሁም ምን ሆነሽ ነው ተጎዳሽብኝ ምናምን ብሎ እንዲሁ ሚስቱን ትሪት ማድረግ ሲገባው ጭራሽ በተመልካች ፊት የምነግርሽ ነገር አለ፣ ራስሽን ጥለሻል፣ እቃ እንኳን ሱቅ እንኳን ሄደሽ ገበያ ሄደሽ እቃ አታመጭም፣ ከቤት አትወጭ፣ ፀሐይ አያገኝሽ፣ ለምንድን ነው እንደዚህ ራስሽን የጣልሽው እስኪል ድረስ እና ወንዶች በጣም ታሳዝናላችሁ። በነገራችን ላይ አሁን እንደዚህ እያልክ ነገ ጧት ሶስት ልጅ አራት ልጅ እየወለደች እድሜዋ እየጨመረ ሲሄድ ጭራሽ ከዚህማ ብትብስ ፊትሽን አይንሽን አለየው ብሎ ነው እልም ብሎ ድራሹን ነው የሚያጠፋው፣ እርግጠኛ ነኝ። እና ሴቶችም ደግሞ ራሳችሁን አትጣሉ፣ ራሳችሁን ጠብቁ፣ ሽቅርቅር በሉ፣ ሽቅርቅር። በነገራችን ላይ ብትሽከረከሩ ደግሞ የሀበሻ ወንድ ምን አስበሽ ነው ሌላ ሰው አየሽ እንደ ነው የሚሉት እኮ። እዲያ እኮ ገባን የምር። ራሳችሁን መንከባከብ ከጀመራችሁ በቃ ይቺ ሴትማ ሌላ ሰው አላት ነው የሚሉት። እና ቤታችሁ ውስጥ ቁጭ ብላችሁ ሽቅርቅር ራሳችሁን ጥብቅ አድርጉ፣ እንደዚህ እንዳይሏቸውና የአረብ ሀገር ሴቶች የመዲያም ቅመሞች ቆንጆ ናቸው ምናምን አለ። የመዲያም ቅመሞች تحت المكيف تحت المكيف። ኢትዮጵያ እኮ የሚያጠቁረው ሴትን ልጅ የሚጎዳው በተለይ የምታጠባ ከሆነ ደሟ ነው የሚመጠጠው። ልጅ የምታጠባ ከሆነ በጣም ትጎዳለች። እና ደግሞ በእሳት ከሆነ የሚያበስሉት በከሰል ከሆነ ጭስ አለ፣ ጭስ ያጠቁራል። ግን ደግሞ ጤነኛ ነው ኢትዮጵያ ያለ ሰው ይጥቆር እንጂ በጣም ጤነኛ ናቸው። እኛ ግን ቅላታችንን አት ውስጣችን ቀፎ ነው። የአረብ ሀገር ሴት ቅላት ፈልጋችሁ እውነቴን ነው። የአረብ ሀገር ሴት ቀይ ናት፣ መልክ አላት፣ ውበት አላት ብላችሁ ትዳር ውስጥ እንዳትገቡ። እንዲሁም እኛ ነገ ጧት አሁን የኔ ባል እዚህ تحت المكيف ሁኜ ፀሐይ አያገኘኝ ጭስ አያገኘኝ እንደዚህ ምክክ ብዬ ሲያየኝ ውይ! ኢትዮጵያ ግን ሂጄ ቅማል ነው የምመስለው። ቅማል ታውቃላችሁ። እሷን ስመስል እርግጠኛ ነኝ ጥሎኝ ነው የሚጠፋው። ስንት አመት የፀሐይ አግኝቶኛ ያቅ፣ ጭስ አግኝቶኛ ያቅ፣ ስንት አመት ታሽጌ እንዲህ በቀሎ ታሽጌ እየኖርኩ ከሰው ቤት ከመዲያም ቤት ቁጭ ብዬ ታዲያ አገር ገብቼ ይሄ ጭስ ይሄ ንፋስ ይሄ ፀሐይ የግራ የቀኝ ያጣለመኝ ጊዜ ምኒቱን እመስላለሁ? አይጢቱን ስመስል ድራሹን ነው የሚያጠፋው። ለመጠገት ራሱ ይፈራኛል ማለት ነው። እና ውበት አይታችሁ ትዳር አትግቡ። የአረብ ሀገር ሴት እንዲሆነች ውስጣችን ባዶ ነው። አሁን እዚህ ቀይ ብንሆን ኢትዮጵያ ስንገባ በተቃራኒው ክስትስት ጥቁርቁር ንጭትጭት ነው የምንለው። የሰው ሀገርና የሀገራችን ኑሮ አንድ አይደለም። ያው አገሩ ቀይ ያደርጋል ሲጀመር የሀገር በጣም ነው ቀይ የሚያደርገው ሀገሩ፣ ያኔ ንፋሱ አየሩ ነው ብዬ ነው የማስበው። የኛ ሀገር ደግሞ ፀሐዩም ንፋሱ ሲጀመር ገና አዲስ አበባ ውርድ 3 ቀን ውርጩም ምኑም ብርዱም ያጣለመን ጊዜ የተለየን ነው የምንሆነውና ሴቶች እየራሳችሁን እየጠበቃችሁ ለወንድ ብላችሁ የምር ራሳችሁን አትጉዱ። እናትሽ ብትሆን ይሄኔ እናቷ ብትሆን እየተጨነቀች ይሆናል። ልጅ ከሳች ጠቆረች ወይ ስለምታጠባ ወይ ውስጧን ሰላም የላትም ወይ እያለ የተጨነቅ ይሆናል። አንተም እናትህ ብትሆን አሁን ይቺ ሚስትህ እንደዚህ ራስሽን ጣልሽ ያልካት ወይ እህትህ ወይ እናትህ ወይ ልጅህ ከሶስት አንድኛይቱ ብትሆን ትጨነቅ ነበረ። እንዲሁም እንደዚህ አትላትም ነበረ ለህዝብ እዋት ሚስቴ ራሷን ጣለች ማለት እኮ ራሷን ጣለች ማለት እኮ በቃ ያኔ ስታያት አላስደሰተችም፣ ስታያት ደስ ስለ አላለችህም። ገብቶሃል? ራሷን ስለጣለች እንደዛ ነው እያልክ ያለው። ስለዚህ አስቸጋሪ ነው የሚሆነው። ራሳችሁን እየጠበቃችሁ ሽቅርቅር እያላችሁ ለማንኛውም ወንዶች ደግሞ በጣም እንትን አትበሉ። ውበት እንደሆነ ይረግፋል። ውበት ማንም ጋር አብሮ አይቆይም። አንተም ነገ ጧት ምን እንደሚያጋጥምህ አታውቅም። ዛሬ ይቺ ሚስት የከሳች ያንተን ልጆች በመንከባከብ ቤት ምግብ በማብሰል ቤት በማጽዳት ልብስ በማጠብ መከራዋን እያየች ወገቧን እየቆመጠች አሁን ዛሬ ላይ እንደዚህ ያልካት ግን ጥሩ አይደለም። የምር በሴት ላይ ሞራልም አትጫወቱ። ከወደዳችሁ ሰነ ምናምንታችን አስቀያሚ የምንሆን ምንም እንሆን ምንም እንሆን ውበታችን አይታችሁ አትቆዩ ከሰው ጋር። ምክንያቱም ውበት ይሄዳል። ውበት ሲሄድ አብረህ የምትሄድ፣ ውበት ሲረግፍ አብረህ ጥርግ የምትል ከሆነ እንደዚህ አይነት ሰው መኖር ጋር አያስፈልግም። ስለዚህ ይህንን ይመስላል ተመልካቾች። አንዳንድ ሰዎች ደግሞ እውነትህን ነው ራሷን ጥላለች ምናምን ምናምን ትላላችሁ። ሴቱ ናችሁ እንዴ? እና አንዲት ሴት እኮ ቤት ውስጥ ስንት ስራ ስንት ስራ አንድ ቀን የእሷ የምትሰራውን ስራ ቢሰራ የምር የኔ ያመሰግናት ነበር። አንዲት ቀን ብቻ የውሎዋን ውሎዋን የምትሰራውን ነገር እሱ ሰርቶ ቢያይ እውነት ሴት ልጅ ጠንካራና ጀግና እንዲሆነች ይረዳት ነበር ብዬ ነው የማስበው። እና እኔ መቼም ቪዲዮ ሰርቶ የቀን ውሎዋን የሚስቱን ልጆችን ሲንከባከብ፣ ምግብ ሲያበስል፣ ቤት ሲያጸዳ፣ ልብስ ሲያጥብ፣ ምን ሲል ምን ሲል ያን ቢያሳይ ደስ ይለኛል። ምክንያቱም የሴት ልጅ ልፋት የሚያውቀው ሴት ብቻ ነው።